ለማስመለስ ነው። ስለዚህ በቂ አንተ ያለፍከውን ህይወት ታውቀዋለህ። ፈጣሪ ደግሞ የሚፈርድ አምላክ ነው። እኛ እንደምናስበው አይደለም ሰዎች። ስለዚህ ክፉ ከአንደበት አይወጣም።
በቂ እንግዲህ በሰራተኛው በኦስማን ከፍተኛ ድብድብ ደረሰበት የሚል መረጃ ነው ዛሬ ደረሰኝ። ምንድን ነው የተፈጠረው የሚለውን በዝርዝር ወደ እናንተ ይዤ መጥቻለሁ ማለት ነው። ይህን ቪዲዮ like እያደረጋችሁ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ሰላም ሰላም፣ እንዴት ናችሁ? እንዴ የተከበራችሁ ቤተሰቦች ደህና ናችሁን? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ በጣም ነው ያሳዘነኝ። እውነት ለመነጋገር በመጀመሪያ ደረጃ በቄ በጣም አሳዝኖኛል፣ ልቤን ሰብሮታል። እንግዲህ ኦስማንን ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ዱባይ ላይ ከዚህ በፊት መረጃውን አውጥተን አምጥተን ነበረ። ጎዳና ላይ ተጥሎ መሲ ናት፣ መሲ ብርጅስቶን በሰው በሰው አግኝታው እንግዲህ ወደ ቤቷ አስጠግታው ወደ ሱቋ አምጥታው እጁን በጣም በከፍተኛ ሁኔታ ራሱን ጎድቶ ነበረ። ሁለቱንም እጁን ዘልዝሎ ዘልዝሎ ጥሩ ያንን ሁሉ ብዙ ጥገና ተደርጎለት እንግዲህ ብርም እርዳታ ተደርጎለት የብር እርዳታ ወረቀቱ ተሰርቶለት በአሁን ሰዓት እንግዲህ በበቄ የግል ድርጅት ውስጥ ተቀጥሮ ይሰራ ነበር ማለት ነው። ከዚህ በፊት በቄ እንግዲህ በላይ መጥቶ እነ መሲ እነ ሳሪ በነበሩበት ከአቅሜ በላይ ሆኖብኛል ነገር ሁሉ እባካችሁን ዳኙኝ፣ ልጁ በጣም ነው የሚጠጣው፣ ማታ ማታ ላይ እየገባ ብዙ ነገሮችን የማይጎሩ ነገሮችን ያወራል። ያኔ በቃ ጥሩ ያልሆነ ነገርን ያስተላልፋል እና ምን ማድረግ እንዳለብኝ ግራ ገብቶኛል ብሎ መጥቶ በወቅቱም እንግዲህ እቺ ማሚ የምትባለው እነ መሲ ብርጅስቶን እነ ማነው ስሟ ብዙ ጊዜ አያዝልኝ ማለት ነው፣ ሳሪዬ ሳሪ አብረው ነበሩ ማለት ነው። Live ላይ መሲ እንግዲህ በጣም ነበር የተናደደችው። በጣም በጣም ራሷን መቆጣጠር መሲን ታውቋታላችሁ። ብዙ ጊዜ ውሳኔ ላይ በጣም የምትቸኩል እውነት ለመነጋገር መሲ ማለት ነው። በቃ ከዚህ በኋላ ወረቀቱን cancel ይደረግ፣ ስለዚህ ከዚህ በኋላ አይመለከተኝም፣ ብዙ መስዋዕትነትን ከፍያለሁ፣ ብዙ ነገር አድርጌለታለሁኝ፣ ከዚህ በኋላ አያገባኝም። በቃ አንተም በቄ ተጠያቂ እንዳትጠየቅ ማለትም ስፖንሰር የሆነው ገንዘቡ ተሰብስቦም ቢሆን ስፖንሰር የሆነው በቄ ነው። በቄ እዚያው ስፖንሰር ሆኖት በዚያውም ስራ ቀጠረው ያለው ነገር እንግዲህ በጣም ተስተካክሎለት በጣም እድለኛ ልጅ ነው። በነገራችን ላይ ኦስማን የሚባለው ልጅ በጣም ስንት ወንድሞቻችን ዱባይ ላይ የሚሰሩ ስራ construction፣ በዚያ ላይ ሙቀቱ፣ ምግብ ከራሳቸው ደሞዝ በጣም ትንሽ 1200 ብር ነው የሚከፈላቸው። እንደዚያም ሆኖ ግን ጥሩ አየር የለውም። ቀኑ ሙሉ ስትቃጠሉ ነው የምትሉት። እንደውም አሁን ትንሽ በረድ ያለ ነው አየሩ። ግን ከዚህ ከ2 ወር ምናምን በፊት እንግዲህ የነበረው ሙቀት መቼም ለሰከንድ እንኳን ፀሐይ ላይ ውጭ መውጣት አትችሉም። በጣም ከባድ ነው እና ስቃይ ነው። ምን አይነት ስቃይ ውስጥ እንደሚኖሩ ሁላችንም እናውቃለን። እና ይሄ ልጅ በጣም እድለኛ፣ ነገሮች ሁሉ ተስተካክለው በጣም ከሚወዱ ሰዎች ጎን በቃ ያኔ በቂ እንግዲህ የእሱን አርአያ ቢከተል በጣም ጠንካራ ልጅ ነው። እውነት ለመነጋገር ለብዙ ሰው አርአያ የሚሆን ልጅ ነው በቂ ማለት ነው። እና እነሱን አግኝቶ ያው ገንዘብም ተሰብስቦለት በቂም ስፖንሰር ሆኖት ወረቀቱ ተሰራለት እዚያው በቂ ቀጠረው ራሱ ድርጅት ጋር ማለት ነው። ከዛ እንደዚያ ባለበት እንግዲህ መሲ በቃ ከዚህ በኋላ ኃላፊነቱን አልወስድም፣ አንተም የሆነ ችግር ፈጥሮ የሆነ ስራህም ከሚሰነካከል አንተም ችግር ላይ ከመውደቅ በፊት ወረቀቱን cancel አድርገው በቃ ብላ በጣም አዝና ምናምን በቃ ወስና ነበር መሲ ማለት ነው። ከዛ ግን ሳሪ በጭራሽ እንደዚህ መሆን የለበትም ብላ ገብታ እንደገና አገላግላ ሁለቱን ተረዳው እባክህ ትንሽ ታገሰው ብላ በቄን መክራ ኦስማንንም እንደገና ለአንተም ጊዜ አለ፣ ውስጥህ የታፈነ እውነት እንዳለ እረዳሃለሁ፣ የሆነ ነገር አለ ውስጥህ፣ ነገር ግን ተረጋጋ፣ ለሁሉም ነገር ጊዜ አለው። መጀመሪያ አንተ የሚያስፈልገው ገንዘብ ነው። ገንዘብ ከያዝክ በኋላ የራስህ ነገር ሲኖርህ ራስህን ትችል የፈለግከውን ነገር ማድረግ ትችላለህና እኔ እረዳሃለሁ፣ ውስጥ የሆነ ነገር እንዳለ ግልጽ ነው፣ ግን ለሁሉም ነገር ጊዜ ያለው ብላ ኦስማንንም መክራ በቄንም መክራ ነገሮች እንግዲህ በቄ ሌላ እድል እንዲሰጠው አድርጋ ነበር ሳሪ ማለት ነው። እንደዚያ ነበር የሆነው። እንግዲህ በቄም እሺ ብሎ ምንም ችግር የለውም፣ እኔም ተመልሶ ጎዳና ላይ እንዲወድቅ አልፈልግም፣ እንዲለወጥ ነው የምፈልገው ብሎ ማሚ የምትባለዋ ልጅ እንግዲህ ያው ብዙ ብዙ መክራቸው ነገሩ ሁሉ በእርቅ ተስተካክሎ ነበር ከዚህ በፊት ማለት ነው። ታዲያ አሁን የተሰማው ነገር እጅግ በጣም የሚያሳዝን ነው። ኦስማን በቄን ደበደበው። ጉድ እኮ ነው በእውነት ማለት ብቻ ከባድ ነው ማለት እንግዲህ አሰሪ ክብር ነው። በነገራችን ላይ አሰሪ ክብር ነው፣ ግን ዛሬ የተሰማው ነገር ይሄ ነው። ድብድቡ በጣም የከረረ ስለነበረ ኮምፒውተር እስከ መወራወር ድረስ፣ የኮምፒውተር የሚነካካው እሱን እስከ መወራወር ድረስ ደርሰው ሰው ከሩቅ ተጠርቶ በጣም በገላጋይ ነው የተለያዩት ማለት ነው። Live ላይ የነበረው ቡጥቡጥ እጅግ በጣም ከባድ ነበር። ሳሪ አሁንም እንግዲህ ከኦስማን ጎን ናት። እባክህ በቂ እድል ስጠው፣ ነገሮች ይስተካከላሉ ምናምን በማለት ነት። ሌላውም እንግዲህ ከ comment ስር በቂ የደበደበው ኦስማንን፣ ኦስማን በቂ እንደበደበ በቃ የነበሩት ነገሮች እጅግ በጣም የሚጋጋሉ ወሬዎች ነበሩ ማለት ነው። ስለመናገር ሁለቱም ያሳዝናል። ሁለቱም ወንድሞቻችን ናቸው። ነገር ግን ኦስማን እንደ ሰራተኛ አሰሪው ማክበር አለበት ብዬ አስባለሁ። ለሱም ቀን አለ፣ ለሱም ጊዜ አለ፣ ግን ማክበር አለበት። አሁን በቂ ምንድን ነው ከኦስማን ጋር ችግሩ? በጣም ይጠጣል፣ ያጨሳል። ይህን ደግሞ ኦስማንም አልካደም። ትላንትና እንደውም አጅማን ነበር። አጅማን እየጠጣ live ገብቶ ሌሊት ላይ ከሌሊት 2 ሰዓት ነበር live ላይ የገባው። በዚያን ሰዓት ማም የምትባለው መሲም ብርጅስቶንም ገብተው ኧረ እባክህ ትክክል አይደለም ምናምን እነሱን እያወራ ራሱ በአንድ እጁ ከፍቶ ምናምን ሲከፍት ራሱ ማም የምትባለው ሰምታው ምን እያደረግክ ነው? አሁን በእስልምናም እኮ አይፈቀድም፣ በሃይማኖታችን እያደረግክ ያለው ነገር ትክክል አይደለም ምናምን በቃ ብዙ ነገር እየመከሩት ኦስማንም በጣም ብዙ ችግር አለብኝ፣ እኔ እኮ ሀገራችን ጦርነት ሆኖ ነው እንጂ በጣም የሀብታም ልጅ ነበርኩኝ። የሀብታም ልጅ ውስጤ በጣም ቁስል አለ። ውስጤ ያለውን ቁስል ማንም አያውቅም። እኔ እዚህ ያለው ዛሬ በጦርነት ንብረታችን ወድሞ ሁሉ ነገር እንዳልሆነ ሆኖ ነው እንጂ የሀብታም ልጅ ነኝ። ብዙ ብዙ ነገር ሲናገር ነበር። እንግዲህ የሀገራችን ላይ አሁን በጦርነቱ ያልተጎዳ አለ ብዬ አላስብም፣ አለ ብዬ አላስብም። ሁሉም ሰው ተጎድቷል። በአንድም በሌላ ጦርነት ሀገራችን ላይ ያልጎዳው ሰው አለ? እኔ እንጃ አላቅም። እንደ ሀገር ካሰብን እንግዲህ ትግራይ ብትወድም እኛንን የተጎዳ ነው ብዬ ነው ማስበው። አማራ ክልል ቢወድም የተጎዳ ነው እኛንን። ምክንያቱም ሀገራችን ላይ እኮ የሆነ ቦታ ሀብታም ሰው ቢኖር፣ ጥሩ ጥሩ ድርጅቶች፣ ጥሩ ጥሩ ፋብሪካ ቢኖር እኮ ሄደን እንቀጠራለን። ልክ ተሰደን እንደምንቀጠረው ሁሉ ማለት ነው። ግን አገሪቷ እንደዚህ በየቦታው ጦርነት ተከፍቶ አገሪቷ ስትወድቅ ሰው ሁሉ ድሃ ነው። ሰው ሁሉ ስደተኛ ነው። ሐኪም ቤት ይጠፋል፣ ትልልቅ ድርጅት ይጠፋል፣ ብዙ ነገር ይጠፋል። ሰው ልጅም ህይወቱ ያልፋል። ብዙ ኪሳራው በጣም በነገር በጣም ብዙ ነው። መቼም ሰው የሆነ ሃይማኖት ያለው ሰው የአንዱ መውደቅ የአንዱ መሰደድ ያስደስተዋል ብዬ አላስብም። እውነት ለመነጋገር በአንዱ በኩል እንኳን ጦርነት ባይኖር የሌላው ህመም ህመም ሊሆን ይገባል ብዬ አስባለሁ። ምክንያቱም አፍንጫ ሲነካ ዓይን ያለቅሳል ለካ እንደሚባለው እንደ ሰው እንደ ሃይማኖት ሲታሰብ ሁሉም ሰው የሌላው መውደቅ ሊቆጨው ይገባል ብዬ አስባለሁ እና የሁሉም ሰው ህመም ነው። እውነት በሰሜኑ በተለይ በጣም ጦርነቱ በጣም በተደጋጋሚ ነው። ምንም ነገር እንደሌለ ሁላችንም እናውቃለን። እና ስንቱ የሀብታም ልጅ አሁን ሀብታም ሆናችሁ በአንድ ጊዜ ውድቅ ብላችሁ፣ በእርግጥ ነገሮችን መቋቋም በጣም ከባድ ነው ስትወድቁ ማለት ነው። ቅብርር ብላችሁ አድጋችሁ ምናምን ነገር ከዚያም በኋላ በዜሮ እንደገና ስትሆኑ በጣም አይምሮ ይነካል ብዬ ነው ማስበው። እና ልጁ የሆነ ችግር እንዳለበት ግልጽ ነው። ያኔ ዝም ብሎ አይደለም የሚያወራው ምናምን ነገር፣ ግን ለሁሉም ደግሞ ጊዜ ያለው። አሰሪውን ያደረገው ነገር እንደኔ አልቀበለውም። አሰሪው ነው፣ በጣም ደግሞ ጓደኛው ነው። ከሱ ነገር ብዙ ነገር መማር ይችላል። እኩያ ናቸው እድሜያቸው፣ መቼም ርቀት አላቸው ብዬ አላስብም። በቂና ኦስማን በጣም ተከታታይ አይነት ነገር ናቸው እና ባይጣሉና ባይደባደቡ በጣም ደስ ይል ነበር። የተፈጠረው ግን ይሄ ነው። እጅግ በጣም ያሳዝናል። እውነት ለመነጋገር አንደኛ ይሄ በቂ የሚባል ልጅ በነገራችን ላይ በጣም ጨዋ፣ በጣም ስነ ስርዓት ያለው ልጅ ነው። አንድ ቀን ስሙ ሲነሳ ሰምቼ አላውቅም። አንድ ቀን ማለት ነው። በማያገባው ነገር ራሱ አይገባም። በጣም በቃ ራሱን ያከበረና የተከበረ ልጅ ነው። ግን አሁን ደግሞ በዚህ ሁኔታ ስራው አንደኛ ስራው በጣም እያደገ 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 አሁን እንግዲህ የራሱ የትኬት ምናምን የሚቆርጥበት የራሱ ድርጅት ከፍቶ በቅርብ ነው የተከፈተው። ይህ ስራ የሚሰራ ልጅ ነው። በጣም ታታሪ ልጅ ነው። ግን ስራውን በዚህ ልጅ ምክንያት እሱም ልርዳው ላግዘው ብሎ ነው የዚህ ጉዳይ ውስጥ የገባው። እዚህ ጉዳይ ውስጥ እንግዲህ አሁን በእሱ የተነሳ ምናልባት እኮ deport ም ሊደረግ ይችላል ነገሩ ከከረረ፣ አስባችሁታል? ይሄ ምስኪን ልጅ ማለት ነው። ግን ኦስማን እያደረገ ያለው ነገር ትክክል እንዳልሆነ ራሱ ተነግሯል። በቂ ምንድን ነው ጸባቸው? በቂ ኦስማን ሊጠጣ አይፈልግም። አትጠጣ አታጭስ ነው። ስራ ቦታ ሆኖ ሲያጨስ መቼም ብዙ ሰዎች እንግዶች ሲመጡ ጽዳት ከሌለው ጠረኑ ጥሩ ካልሆነ እኔ ደስ አይለኝም። ሲጋራ እየተጨሰ ምናምን በግሌ እኔ ያመኛል። ስንት ስንትን አይነት ነገር አለው። በቂ ትክክል ነው። ግን ኦስማን አንዳንዴ የደረሰበት ነገር ቀላል ላይሆን ይችላል። ብዙ ሰው በዚህ ጉዳይ ተጎድቷል። ግን ትዕግስት ማድረግ አለበት ብዬ አስባለሁ። እንደኔ እኔ ራሱ ማለት ነው። ኦስማን ላይ ነው ችግር ያየሁት። በቂ ምንም አይነት ችግር የለበትም። ብቻ በጣም ከባድ ነው። በዚህ ምክንያት እንግዲህ መሲ ምንድን ነው የፈራችው? በዚህ ልጅ ምክንያት አንተ ለመልካም ነገር ገብተህ እዚህ ጉዳይ ውስጥ ህይወትህ እንዳይበላሽ፣ ህይወትህ እንዳይመሰቃቀልና አንድ ነገር አድርግ ነው መሲ ውሳኔዋ ማለት ነው። በቃ ደከመኝ፣ ብዙ ነገር አደረግኩኝ፣ ወረቀቱ እንኳን እንዲሰራ እያንዳንዱ ቤት እየሄድኩኝ በር እያንኳኳ ነበር ገንዘብ የሰበሰብኩት ማለት ቃል የገቡት ምናምን እንግዲህ በየመዳን ቤት እየሄደች ነበር ገንዘቡ ስትቀበል የነበረችው። ያንን ሁሉ ተደርጎ እንግዲህ የነበረበትን ሁኔታ እናውቃለን። መጀመሪያ እንዴት እንደነበር መሲ ስታገኘው ይሄ ልጅ መሲ ጋር ሲመጣ ማለት ነው። ያ ሁሉ ነገር አልፎ ዛሬ ያለበት ደረጃ ደርሶ ፈጣሪውን እያመሰገነ እንደው ቢያንስ አንድ ዓመት ቢሰራ የራሱ መኪና ይይዛል። ያኔ ለውጥ ቀስ በቀስ ነው፣ በአንድ ጊዜ አይመጣም። ይሄ ደግሞ መጠጡን፣ ጭሱን፣ ሁሉን ነገር ካቆመ ደግሞ በአንድ መቀየር የሚችል ልጅ ነው። የነብር ጭራውን ከያዙ አይልቀቁ አይደል እንዴ? ጥሩ ጥሩ ደረጃ ያሉ ልጆች ጋር ያለው እውነት ለመነጋገር ያገኘው እድል እንደ ቀላል ነገር አላየውም፣ በግሌ እኔ ማለት ነው። ግን ካልተጠቀማችሁበት እድል ሁሉ ገደል ይገባል። ብዙ ነገር በብልጠትና በዘዴ ካልተያዘ እድል እንደሚበላሽ ነው እኔ ራሱ ያየሁት ማለት ነው። ልጅ አሁን መደብደቡ አሰሪውን እየፈለገ ነገር ቢሆን እኩያ ናቸው፣ ጓደኛ ናቸው፣ አበሾች ናቸው። ግን መደብደቡ መናናቅ እዚህ ደረጃ ድረስ ተገቢ ነው ብዬ አላስብም። ለወደፊቱ ራሱ በቀን እንግዲህ አሁን በጭራሽ ማባረር የለብህም ምናምን ነው እያለች የነበረች ሳሪ። የሆነ ችግር እንዳለበት አውቃለሁ፣ እንደዚያ ነው የሚሰማኝ፣ እባክህ በቄ እንዲህ በዚህ ከቀጠለ ዛሬ ኮምፒውተር እስከ መወራወር ከደረሱ ነገ ምንድን ነው ይሄ ልጅ ከስርስር ብሎ እንደገና በዜሮ መባዛት አለበት እንዴ? አንዱ ለአንዱ እስከዚያ ድረስ ዋጋ መክፈል አለበት ብዬ አላስብም። አትጠጣ አታጭስ ማለት ጥፋቱ ምንድን ነው? ሙኒት ራሱ ቁጭ ብላ በቃ ትላንትና ስትመክረው ነበር የነበረችው ማለት ነው። ቆይ ምንድን ነው የሚሻለው? ለራስህ እኮ ነው። ከጭስ የሚመጣ ነገር አለ ወይ? ከመጠጥ የሚመጣ ነገር አለ ወይ? በሃይማኖታችንም እኮ አልተፈቀደም። ሂድ ቁርአን ይቀራብህ፣ ስገድ፣ ወደ ሃይማኖት ተመለስ። ያኔ በቃ እንደዚያ ስታደርግ ይተውሃል ምናምን ስትለው ነው። እኔ እኮ ሀገሬ ሀብታም ልጅ ነበርኩኝ። ዛሬ እንደዚህ ብሆን ሰው እንደዚህ አዋጥቶ ስለ ወረቀት ስላሰራልኝ ብቻ እየተረገጥኩ ነው ያለሁት። እኔ በቅርብ ቀን የራሴን ወረቀት እንደውም አበሻ ምናምን እያሉ ሲሳደብ ነበር የነበረው ማለት ነው። ብቻ ከባድ ነው። አንዳንዴም አበሻ የሆነ ነገር ሲያደርግላችሁ በቃ ሁሌ ያችን ነገር እያስታወሰ ሲነዘንዛችሁ ነው የሚኖረው፣ የታዘብኩት ነገር ማለት ነው። ብቻ ሰው እጅ ላይ አይጣላችሁ፣ የሰው ፊት አያሳያችሁ እንጂ ሰው እጅ ላይ ከወደቃችሁ በኋላ አልፎላችሁ እንኳን ብትሄዱ እኔ እኮ እንደዚህ አድርጌ፣ እኔ እኮ እንደዚህ አድርጌ እየተባላችሁ ሁሌ ስትነዘነዙ ነው የምትኖሩት። እና ባለፈው አሁን መሲ ስትናገር የነበረችው እንደዚህ አለፍቼ፣ እንደዚህ አወጥቼ፣ በእያንዳንዱ ቤት ሄጄ ብሩ እንደዚህ አድርጌ በቃ በቄ ምንም በቃ መነጋገር አልፈልግም፣ ብዙ ደክም ያለው ብዙ ወርጃለሁ። አሁን cancel አድርግና አንተ በቃ ምንም እንዳትጠየቅ አድርግ ምናምን በቃ በመሀል ሳሬ ባትገባ ኖሮ በቃ የሰው ውሳኔ ይሄ ነበር። በቃ በቂ እጅህን አውጣ ከዚህ ውስጥ፣ ከዚህ በኋላ እኔ የለሁበትም ምናምን cancel ተደርጎ የፈለገውን ነገር ያድርግ ምን አገባኝ ምናምን በቃ በጣም ነበር ያመረረችው። ሳሪ ግን ከእንደገና አይሆንም፣ ይሄ ልጅ በውስጡ የታመቀ ነገር አለው፣ እንታገሰው፣ በቂ እባክህ ታገሰው፣ በአስቸኳይ ውሳኔ መውሰድ የለብንም፣ እሱም እንዲስተካከል እናደርጋለን ብላ ሁለቱንም ከመከረች በኋላ እሺ ብለው ነበር። ሁለቱም እንግዲህ ከእንደገና እውነት ዛሬ ግን በጣም ነው ያሳቁኝ። ይቅርታ አድርጉልኝና live ላይም የተፈጠረው ነገር ከባድ ነበር። ሙኒት ተጠርታ ግልገላ ሲደረግ ምናምን የነበረው part እጅግ በጣም ብቻ አስገርሞኛል ማለት ነው። ላፕቶፕ እስከ መወራወር ድረስ እንግዲህ የኮምፒውተር እስከ መወራወር ድረስ ብዙ ነገር ነው። በቂ ይሄ አይገባውም። እውነት ለመነጋገር ግን በኦስማን ላይ የፈረድኩ ሳይሆን በቂ ግን ይሄ ነገር አይገባውም። ልጁ በጣም smart የሆነ ልጅ ነው። እኔ በጣም ነው የሚመቸኝ። በጣም ስርዓት ያለው ልጅ ነው። ለኦስማን ደግሞ አርአያ የሚሆን ልጅ ኦስማን በነገራችን ላይ በጣም እድለኛ ነው ነው የምላችሁ ደጋግሜ በጣም አንዳንድ ጊዜ የነብር ጭራን ተያዙ አይልቀቁ የሚባል ነገር አለና የያዛቸው ልጆች በዙሪያቸው ያሉ በጣም ጠንካሮች ናቸው። ሁሉም መሲም ብኮን ጎበዝ ናት፣ በስራ በኩል አትደራደርም። ሳሪም አለች፣ በቄ ሌሎችም አሉ በጣም ጠንካሮች እና እነዚህ መሀል ገብቶ ባያጣቸው እኔ በጣም ደስ ይለኛል። አንዳንድ ጊዜ ያገኘነውን እድል እንደ ቀላል ነገር የምናይ ሰዎች አለን፣ ግን ድጋሚ ሌላ የማይገኝ እድል ማለት ነው። ለአሁን ቲጂ አገልግልን ብትሉ በጣም በቃ ስሟ የገነነ ነው ኢትዮጵያ ውስጥ። እንግዲህ አገልግል ሲባል የመጀመሪያውን አገልግል ያመጣችው እሷ ነች። ግን እንደገና የያዘችውን ነገር ገደል ነው የሰደደችው። ለምን ሚዲያ ላይ ወጥታ የነካሁት በሙሉ ገብቶበት ነው የማገኘው ያለችው ነገር እንግዲህ በጣም ተቆራርጦ እንግዲህ እሷ ላይ ነው የተናገረችው ነገር ግን በዩቲዩብ በየተለያየ ቦታ እስካሁን ድረስ አለ። ያንን ያየ ሰው ግን አሁን ከእንደገና ምንም ፕሮግራም ቢኖረው ከእሷ ያዛል። ያኔ በቃ ለዚህ ለቀላል ነገር ብላ እንጀራዋን ነገ እኮ ጥሩ ሰው ጥሩ manage የሚያደርግላት ሰው ብታገኝ በእውነት ስኬታማ የምትሆን ሰው ናት። ጠንካራ ልጅ ነች። ስራዋን በጣም ብዙ ሰው እዚህ ዱባይ ድረስ ነው የምትታዘዘው። በጣም ብዙ ሰው ነው የሚያዘው ከሷ። ቀላል ስኬታማ አትሆንም። ግን ለትንሽ ነገር አሁን ለደረሰባት ነገር ብላ ስራዋን፣ ስሟን ይሄንን የመሰለ ስም ገደል ነው የሰደደችው እንደኔ ማለት ነው። አንዳንድ ጊዜ በቃ አቅለን የምናያቸው ነገሮች ዋጋ ያስከፍሉናል። እንግዲህ ኦስማን በበቄ ከፍተኛ ድብደባ ደርሶብኛል ሲል በቤቱ ተናግሯል ማለት ነው። በቄም በተመሳሳይ ወቅት ምንም ችግር የለውም እንዳለ ሱቄ ካሜራ ብቻ ነው፣ ሁሉም ነገር መታየት ይችላል ብሏል። ሳሪም እንግዲህ ካሜራውን አሳየን፣ ምክንያቱም ሰው ሁሉ ማየት ይፈልጋል ብላ ተናግራለች ማለት ነው። ቀጣይ ካሜራው ሲታይ ደግሞ ምን ይፈጠራል፣ ምን ሊታይ ይችላል የሚለውን በቀጣይ part ይዤ እመጣለሁ ማለት ነው። የኔ ስራ ይሄ ነው። ቤተሰቦች በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።